የሰላም አማራጭ አብይ ኮሚቴው ስራ መጀመሩን አስታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። በሰሜን ኢትዮጵያ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ነው ስራ መጀመሩን ያስታወቀው። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው በኩል ባስተላለፉት መልእክት የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባውንም አካሂዷል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሄድ ተወያይቶም መወሰኑን አምባሳደር ሬድዋን ጠቁመዋል። አብይ ኮሚቴው በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩን ነው የገለጹት። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራል መንግስቱን ወክለው በሰላም ውይይቱ ላይ የሚሳተፉ አባላትን ቀድሞ መመደባቸውን ጠቅላይ ሚኒስትሩ መግለጻቸው የሚታወስ ነው። ከዚሁ ጋር በተገናኘ መረጃ መንግስት ለትግራይ ክልል የመልሶ ግንባታ ትግበራ ከተባበሩት መንግስታት ድርጅት ጋር ስምምነት ተፈራርሟል። የኢትዮጵያ መንግስት በትግራይ ክልል ለሚከናወነው የመልሶ ግንባታ ፕሮጀክት ትግበራ ነው ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ UNOPS ጋር የሶስተኛ ወገን የትግበራ ስምምነት በትናንትናው ዕለት መፈራረሙን ያስታወቀው ፕሮጀክቱ መንግስት በዓለም ባንክ የገንዘብ ድጋፍ በኢትዮጵያ በጦርነት የተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት በሚል ውጥን በመላው ሀገሪቱ ለማከናወን ያቀደው ፕሮጀክት አንዱ አካል መሆኑ ነው የተገለጸው። የፕሮጀክቱ ዓላማዎችም የመሰረታዊ አገልግሎቶችንና ለአየር ጸባይ ለውጥ የማይበገር የማህበረሰብ መሰረተ ልማትን መልሶ መገንባትና ማሻሻል እንዲሁም በኢትዮጵያ በጦርነት የተጎዱ አካባቢዎች ውስጥ የሚገኙና የጾታ ጥቃት ለደረሰባቸው ሴቶች የባለብዙ ዘርፍ ምላሽ አገልግሎቶችን ተደራሽነት ማሻሻል ነው። በስምምነቱ መሰረትም UNOPS በትግራይ ክልል የመልሶ መገንባት መሰረታዊ አገልግሎቶችና ማሻሻል እንዲሁም ደግሞ የአየር ንብረት መቋቋም የሚችል ማህበረሰባዊ መሰረተ ልማት መገንባት ተግባራትን ያከናውናል ተብሏል። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ ከመንግስት ጋር በገባው ስምምነት መሰረት ማህበራዊ ተቋማትን ይደግፋል። ከማህበረሰቡ ጋርም በመምከር ማህበረሰቡ ለሚፈልጋቸው አገልግሎቶች ፈጣን ምላሽ የሚያገኝበትን ምቹ ሁኔታ ይፈጥራልም ተብሏል። በሌላ መረጃ በጎንደር ከተማ ኤርትራውያንን የጫነ የመከላከያ መኪና ከፍተሻ አካላት ሲያመልጥ በቁጥጥር ስር መዋሉ ተሰምቷል። በጎንደር ከተማ በቅርብ ርቀት በምትገኘዋ አምባ ጊዮርጊስ ከተማ ከ31ኛ ክፍለ ጦር እንደመጣ በመግለጽ ሶስት ኤርትራውያንን የጫነ ኮድ 06580 ሰሌዳ የመከላከያ ሰራዊት መኪና ለፍተሻ ፈቃደኛ ባለመሆንና ኬላ በመጣስ ለማምለጥ ሲሞክር ነው በቁጥጥር ስር የዋለው። ወደ ጎንደር ከተማ እየገባ የነበረው ይህ መኪና የአካባቢው የኬላ ተቆጣጣሪዎች ሲያስቆሙት ቢሞክሩም ጊዜ በቦታው የነበሩ እንስሳትን በመግጨት ነው ሊያመልጥ ሙከራ ያደረገው። በማምለጥ ላይ ያለው ተሽከርካሪ በጎንደር ከተማ በ3 ኪሎ ሜትር ርቀት ላይ በምትገኘው ወለቃ ቀበሌ ላይ ሶስት ኤርትራውያንን የጫነው ሹፌር ከነ መኪናው በመከላከያ ሰራዊት አባላት ክትትል በቁጥጥር ስር ነው የዋለው። በቁጥጥር ስር የዋሉ ሶስት ኤርትራውያንና የመኪናው አሽከርካሪ በጎንደር ከተማ ፖሊስ ጣቢያ ምርመራ እየተደረገባቸው እንደሆነ ነው አዲስ ዘይቤ የዘገበው። በሌላ መረጃ የጥቁር አንበሳ ዩኒቨርሲቲ ሜዲካል ኮሌጅ በተማሪ ቢኒያም ኢሳያስ ጉዳይ ተወያይቶ ውሳኔን አሳልፏል። በአዲስ አበባ ከተማ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ Chief Executive Director ዶክተር አንዷለም ደነቀ በጉዳዩ ላይ አስተያየታቸውን ሰጥተዋል። ተማሪ ቢኒያም ኢሳያስ ከ2010 ዓ.ም ጀምሮ በሕክምና ኮሌጁ ትምህርቱን ይከታተል እንደነበረም ነው የተገለጸው። ነገር ግን የአራተኛ ዓመት ተማሪ እያለ በተፈጥሮ በግራ እጁ ላይ ጉዳት እንዳለበት በመምህራኖቹ ታይቶ ይህ ጉዳት የሕክምና ትምህርቱ መቀጠል እንደማያስችለውና ይህን ለመወሰን በጉዳዩ ዙሪያ ወደ ፕሬዝዳንቱ ጽህፈት ቤት ጉዳዩ መመራቱን ነው ዶክተር አንዷለም የተናገሩት። በዚህም ላለፉት 8 ወራት ውይይት ሲካሄድበት ጉዳዩ መቆየቱን በመግለጫው ነው ያካተቱት። በዚህ መሰረት በተላለፈው ውሳኔ አንድ የሕክምና ተማሪ ግዴታ ሊያከናውናቸው የሚገቡ ጉዳዮች ተብለው ከተቀመጡ መስፈርቶች ማለትም የቆመ የልብ ምት ማስነሳት፣ መለስተኛ ቁስል መስፋት፣ ኦክሲጅን መስጠት፣ ማዋለድ እንዲሁም ደግሞ ቱቦ በሰውነት ውስጥ ማስገባት ሲሆኑ እነዚህን ለማድረግ ደግሞ የግድ ሁለት እጆች እንደሚያስፈልጉ ነው የተገለጸው። ይህን ተከትሎም በተማሪ ቢኒያም ላይ በተካሄዱ ስብሰባዎች ውሳኔ መሰረት በፋርማሲ፣ ሕክምና ላቦራቶሪ ሳይንስ፣ የሕክምና ራዲዮሎጂና እንዲሁም እነዚህን ሶስቱን ነገሮች መማር እንደሚችልና ወደ እነዚህ የትምህርት ዘርፎችም ሊዘዋወር እንደሚችል ነው ቦርዱ የወሰነው ወይም ከስምምነት ላይ የደረሰው። በተጨማሪ በተማሪ ቢኒያም የቅበላ ሁኔታ ላይ ለተፈጠረው ስህተት ዩኒቨርሲቲው ሙሉ ኃላፊነቱን እንደሚወስድም ነው ያረጋገጠው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።